ክብር ለእግዚአብሔር ይሁን። በዓለም ዙሪያ ያላችሁ ቅዱሳን ሁሉ ሰላም ይብዛላችሁ። በዚህ በአዲሱ ዓመት 2013 እግዚአብሔር መልካም ነገር ያደርግልናል እና በ YouTube የመጀመሪያ ቀኔ ነው አሁን ሲገባ በዚህ በ2013 በአዲሱ ዓመት ማለት ነው። እንደሚቆያችሁ እግዚአብሔር የተመሰገነ ይሁን። ዛሬ በልቤ ያለው ቃል ወደ ሐዋርያ ሥራ ምዕራፍ 28 ላይ ያለውን ቃል ነው ወደ ልቤ የመጣውና ያ ቃል ለእናንተ ትምህርት ይሆንላችኋል፣ ይደግፋችኋል፣ ይጠቅመናል ብዬ ነው ማስበውና እነ ጳውሎስ በባህር ላይ በብዙ መከራ ከመጡ በኋላ እንደገና አውሎ ነፋስ ተነስቶ መርከባቸውን ሰባበረ። በስባሪው ደግሞ ተሻገሩ እንደ እግዚአብሔር ቃል። ነገር ግን ከተሻገሩ በኋላ እንደገና ስለበረዳቸው ጭራሮውን ሰብስቦ እሳት እየሞቁ እያለ እንደገና እፉኝት ተነስታ የጳውሎስን እጅ ነደፈች ይላል። ከዛ በኋላ ጳውሎስ እሳት ላይ አራገፋት፣ ሳይሞትም ተረፈ። ወደሚሄዱበትም ደረሱ። የእግዚአብሔር ቃል እንደዚህ ነው የምናገረውና ያ ቦታውን deeply በደንብ ማንበብ ትችላላችሁ። ነገር ግን እኔ ጠቅለል አድርጌ የምናገራችሁ 2012 ላይ ሲከታተላችሁ የነበረ መከራ፣ ሲከታተላችሁ የነበረ ነገር፣ ክስ፣ አዋጅ ቢሆን በ2013 ላይ እንደገና ቢመጣባችሁ፣ ቢከሳችሁ፣ ቢይዛችሁ፣ ቢያስፈራራችሁ እንኳን እግዚአብሔር ከእጃችሁ ላይ፣ ከአእምሯችሁ ላይ፣ ከጤንነታችሁ ላይ፣ ከሕይወታችሁ ላይ ያራግፈዋል። በጌታ በኢየሱስም ይሄ ቃል በእናንተ ሕይወት ላይ ይሁን። ይሄ ቃል በኑሯችሁ ላይ ይሁን። ይሄ ቃል በትምህርታችሁ ላይ ይሁን። የትኛውም የሚከታተላችሁ በየዓመቱ የሚከታተል መከራና ስቃይ በኢየሱስም ከላያችሁ ላይ የተሰበረ ይሁን፣ የወደቀ ይሁን። ቃል አወጣው በኢየሱስም። ዓመቱ ይሄ አዲሱ ዓመት የሰላም፣ የሳቅ፣ የደስታ፣ የመከናወን ዓመት ይሁንላችሁ፣ ይሁንልን። በጌታ በኢየሱስ ስም አመሰግናለሁ። ተባረኩ።